ሩሲያ ብዙም ሳታጯጩህ በጀመረችው የክረምት ወታደራዊ ዘመቻ በርካታ መሬቶችን እየተቆጣጠረች ትገኛለች። የሩሲያ ጦር በቀን በኪሎ ሜትሮች ደረጃ ወደፊት እየገሰገሰ መሆኑ ታውቋል። ወሳኝ ከተሞችም ተከበዋል። በሌላ በኩል በአየር ድብደባ የጋዛ ከተማን እያስጨነቀች የምትገኘው እስራኤል አሉኝ የምትላቸውን እግረኛ ክፍለ ጦሮች ወደ ጋዛ ከተማ ለማስገባት ከሐማስ ጋር ትንቅንቅ ላይ መሆኗ ታውቋል። ይህ አይበቃኝም ያለችው ቴልአቪቭ ሮቦቶች ላይ ፈንጂ ገጥማ ማፈንዳትም ጀምራለች። ወደ ቀጠናችን ስንመለስ ግብፅ በኢትዮጵያ ድንበር አቅራቢያ ታሰፍረዋለች ተብሎ በሚጠበቀው ጦር ዙሪያ ጠበቅ ያለ ማስጠንቀቂያ ተሰጥቷታል። ባለስልጣኑ የግብፅ ጦር ለሚያደርጋቸው ማናቸውም ነገሮች አጸፋ እንሰጣለን ብለዋል። ወደ ሶማሊያ ይመጣሉ የተባሉት የግብፅ ጦር ሰራዊት አባላት ከአልሸባብ ጋር ሳይሆን ከኢትዮጵያ ጦር ጋር የሚጋፈጡበት ክስተት ብዙዎች እየሰጉት ይገኛሉ። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ሩሲያ ድምጿን አጥፍታ በክረምት የጀመረችው ወታደራዊ ዘመቻ በርካታ መሬቶችን እንድትቆጣጠር አድርጓታል። የተለያዩ ከተሞችንም እየከበበች ትገኛለች። ከሐምሌ ጀምሮ ወደ ነሐሴ የዘለቀው የሩሲያ ወታደራዊ ዘመቻ ባልተጠበቀ መልኩ አዳዲስ ክስተቶች እየታዩበት ይገኛሉ። 2022 እንደ አውሮፓውያን አቆጣጠር ላይ ጦርነቱ ከተጀመረ ጊዜ አንስቶ የተወቻቸውንም ከተሞች ዳግም እንድትቆጣጠር ምክንያት ሆኗል ወታደራዊ ዘመቻው። የዩክሬን ጦር በአንጻሩ ምሽጉን በመተው ወደ ኋላ እያፈገፈገ እንደሚገኝ ተሰምቷል። የዩክሬን የጦር ክፍሎች መፍረስ፣ የሩሲያ የጦር ክፍሎች ደግሞ መደራጀት ገጥሟቸዋል ነው የተባለው። ከሊማን ጫካዎች እስከ ኮንስታንቲኖቭካ፣ ከፖክሮቭስክ ጫፍ እስከ ድኔፕሮ ከባድ ወታደራዊ ውጊያዎች እየተደረጉ መሆኑ ታውቋል። በአንዳንድ አውደ ውጊያዎች ግን የዩክሬን ኃይሎች የሩሲያ ኃይሎችን እምብዛም እየታገሏቸው አይደለም ነው የተባለው። ከዚህ ቀደም በየቀኑ በሜትር ደረጃ ሲለካ የነበረው የሩሲያ ጦር ግስጋሴ አሁን ግን በአንዳንድ አጋጣሚዎች እስከ 4 ኪሎ ሜትር ጭምር እየደረሰ እንደሆነ ነው የታወቀው። በየግንባሩ እየተደረገ ያለው ውጊያ በጨመረበት በዚህ ሰዓት በሊማን እና በሴቭሬስክ አካባቢ ወሳኝ ውጊያ ሲካሄድ ቆይቷል። ጦርነቱ የካቲት ላይ ተጀምሮ በቀጣዩ መስከረም መጨረሻ አካባቢ የሩሲያ ጦር ወጥቶባት የነበረችው ሊማን አሁን ዳግም የሩሲያ ጦር የገባባት ከተማ ሆናለች። የዶኔስኳ ይህች ከተማ 20 ሺህ አካባቢ ነዋሪ ቢኖራትም ወሳኝ ወይም ቁልፍ የሚባል ወታደራዊ ጠቀሜታ እንዳላት ይነገራል። ዩክሬን የመልሶ ማጥቃት በጀመረችበት በዚያ ሰሞን የሩሲያ ጦር ከአካባቢው ለቆ እንደወጣ ይታወቃል። አሁን ግን ዳግም ከተማይቱን በመቆጣጠር ወደ ተጨማሪ አቅጣጫዎች እየገሰገሰ መሆኑ ታውቋል። በቻሶቭ ያር እና በኮንስታንቲኖቭካም ተመሳሳይ ውጊያ እየተደረገ ያለ ሲሆን የሩሲያ ጦር በአንዳንድ አካባቢዎች በዛ ያለ ኃይል በማከማቸት ያንን ወደ ድል እየቀየረ እንደሚገኝም ተሰምቷል። በፖክሮቭስክም ተመሳሳይ ድል ለሩሲያ ጦር እንደቀናው እየተነገረ ይገኛል። ሰርጌ ፖሌታቭ የተባለ ጸሐፊ እነዚህ አውደ ውጊያዎች ከጊዜ ወደ ጊዜ እየተፋፋሙ ሩሲያ ወሳኝ ወታደራዊ ስፍራዎችን እየተቆጣጠረች ብቻ ሳይሆን በቀጣይ ለምትቆጣጠራቸው ከተማዎችም በመክበብ ከፍተኛ ውጤት እያገኘች ትገኛለች። የተከበቡት ከተማዎች ዩክሬኖች ራሳቸውን መከላከል እንዳይችሉ እያደረጋቸው ይገኛል ብሏል ጸሐፊው። በደቡብ ዶኔስክ አቅጣጫም ተመሳሳይ ውጊያ የቀጠለ ሲሆን ኢስክራ የተባለችው ከተማ መያዟ በዶኔስክ ደቡባዊ አካባቢ ሙሉ ለሙሉ የሩሲያ ጦር ቁጥጥሩን እንዲያጠብቅ ምክንያት ሆኗል። በሌላ በኩል የእስራኤል ጦር በአየርም በእግረኛም በሮቦትም እየተዋጋ ይገኛል። ከሰሞኑ የጋዛ ከተማን ከበን ወሳኝ ወታደራዊ ጥቃት እንፈጽማለን ያሉት ኔታንያሁ የአየር ኃይላቸው የጋዛ ከተማን እየደበደበ ሆስፒታል ጭምር እየመታ ዓለም አቀፍ ውግዘት ማስተናገዱ የሚታወስ ነው። አሁን ደግሞ አሉኝ የሚሏቸውን የእግረኛ ጦሮች ወደ ጋዛ ከተማ እያስገቡ መሆኑ ታውቋል።
162ኛ ክፍለ ጦር፣ 99ኛ ክፍለ ጦር እና 36ኛ ክፍለ ጦር በጋዛ ከተማ ዙሪያ ከበው ጥቃት እየፈጸሙ መሆኑ ታውቋል። 162ኛ ክፍለ ጦር በጋዛ ዙሪያ በሚገኙት የጃባሊያ አካባቢዎች ውጊያ የከፈተ ሲሆን፣ 99ኛ ክፍለ ጦር ደግሞ በተመሳሳይ በጋዛ ከተማ ዙሪያ ውጊያ እያደረገ ይገኛል። የእስራኤል ጦርም በ24 ሰዓታት ውስጥ ወሳኝ የሚባሉ ሐማስ ያደፈጠባቸውንና የቁጥጥር ስፍራዎቹን ደምስሰናል እያለ ይገኛል። 36ኛ ክፍለ ጦር ደግሞ በጋዛዋ ካን ዩኑስ እንደሚገኝ የእስራኤል ጦር ይፋ አድርጓል። መሐመድ አልአሱድ የተባለ የሐማስ የጠቅላላ የጸጥታ አገልግሎት ኃላፊም በምዕራብ ጋዛ እንደተገደለ የእስራኤል ጦር እወቁልኝ ብሏል። በእነዚህ ከተማዎች አካባቢ እየተደረጉ ያሉ ውጊያዎች ከሐማስ ጋር ከፍተኛ ትንቅንቅ እንዲፈጠር አድርጓል ነው የተባለው። በአልዛይቱን በሳብራ ጦርነቱ የተፋፋመ ሲሆን፣ እስራኤል ጋዛን ሙሉ ለሙሉ በቁጥጥሯ ውስጥ ለማስገባት እያደረገችው ያለው ጥረት ደም መፋሰስ እንዲጨምር አድርጓል። በ24 ሰዓታት ብቻ ከ10 በላይ ፍልስጤማውያን የሞቱ ሲሆን፣ ከጦርነቱ በተጨማሪ በረሃብ እየሞተ ያለውን ፍልስጤማዊ ቁጥር እያሻቀበ ይገኛል። እስካሁን 119 ሕፃናትን ጨምሮ በጥቅሉ 313 የሚሆኑ ፍልስጤማውያን በረሃብ ምክንያት በዛው በጋዛ መሞታቸው ታውቋል። Global Hunger Monitor የተባለ በተባበሩት መንግስታት ድርጅት የሚደገፍና Integrated Food Phase Classification IPC እየተባለ የሚጠራ በረሃብ ዙሪያ የሚሰራ ግብረሰናይ ድርጅት ይፋ እንዳደረገው፣ ከነሐሴ ወር ጀምሮ በጋዛ ያለውን ረሃብ መደበቅ አይቻልም፣ በጋዛ ረሃብ አለ የሚለውን ማረጋገጫ መስጠት እንችላለን ብለዋል ድርጅቶቹ። የጋዛ ከተማና በዙሪያ ያሉት ሌሎች አነስተኛ ከተሞች 500 ሺህ የሚሆኑ ፍልስጤማውያንን መያዛቸውን ተከትሎ አሁን እስራኤል የጀመረችው ዘመቻ ሰብአዊ ቀውሱን የበለጠ እንዳያባብስ ብዙዎች እየሰጉ ይገኛሉ። ወደ ቀጠናችን ስንመጣ ግብፅ በኢትዮጵያ ድንበር አቅራቢያ ታሰፍረዋለች ተብሎ በሚጠበቀው ጦር ዙሪያ ጠበቅ ያለ ማስጠንቀቂያ ተሰጥቷታል። ባለስልጣኑ የግብፅ ጦር ለሚያደርጋቸው ማናቸውም ነገሮች አጸፋ እንሰጣለን ብለዋል። ወደ ሶማሊያ ይመጣሉ የተባሉት የግብፅ ጦር ሰራዊት አባላት ከአልሸባብ ጋር ሳይሆን ከኢትዮጵያ ጋር የሚጋፈጡበት ክስተት ብዙዎችን እያሰጋ ይገኛል። የግብፅ ጦር በአፍሪካ ህብረት ጥላ ስር በሚገኘውና ኤዩሶም እየተባለ በሚጠራው የሰላም አስከባሪ ኃይል ውስጥ ራሱን ለማስገባት ከፍተኛ ዝግጅትና እንቅስቃሴ እያደረገ መሆኑን የግብፅ ሚዲያዎች መዘገብ ከጀመሩ ቆይተዋል። ከሰሞኑም የግብፅ ጦር ሰራዊት አባላት የሆኑ ወደ ሶማሊያ ለሰላም ማስከበር ተልዕኮ ይጓዛሉ የተባሉ ወታደሮች ስልጠና ጨርሰዋል፣ አጠናቀዋል፣ በቅርቡም ወደ ሶማሊያ ይሄዳሉ፣ በቀጣዮቹ 2ና 3 ሳምንታት ይህ ይሆናል እያሉ ሚዲያዎቹ ሲዘግቡ ቆይተዋል። የግብፅ ጦር በታችኛው ሸበሌ፣ በሂራንና በጌዶ ይሰማራል መባሉ ደግሞ የበለጠ ውጥረትን ፈጥሯል። በተለይ በጌዶ የኢትዮጵያ ጦር ሰራዊት በአካባቢው የሚገኝ እንደመሆኑ ነገሩ ወዴት ሊሄድ ይችላል የሚል ጥያቄ እንዲጠየቅ አድርጓል። ከጁባላንድ አስተዳደር ጋር ውጥረት ውስጥ ገብቶ የቆየው የሶማሊያ መንግስት ግብፅን አምጥቶ ከኢትዮጵያ ጋር ይቀራረባሉ የተባሉትን የጁባላንድ ባለስልጣናትን ይበልጥ ለመምታት አጋጣሚውን ሊጠቀምበት ይችላል እየተባለም ይገኛል። የሶማሊያ መንግስት በኤዩሶም ውስጥ የሚካተቱት የግብፅ ጦር ሰራዊት አባላት ስልጠናቸውን በመጨረሳቸው ደስ ብሎኛል ማለቱም ይታወቃል። የግብፅ ጦር ሰራዊት አባላት መጥተው ከአልሸባብና ከአይሲስ ጋር በምናደርገው ውጊያ ያግዙናል ያለው የሶማሊያ መንግስት በአካባቢው እየተፈጠረ ያለውን ውጥረት ግን ከግንዛቤ ውስጥ ያስገባው አይመስልም። ቱርክ ጦር base መስርታ ሰራዊቷን ያሰፈረችባት ሶማሊያ አሁን ደግሞ የግብፅን ጦር ማስተናገዷ ለሀገሪቱ የፖሊሲ ነፃነትም ቢሆን አደገኛ ይሆናል እየተባለም ይገኛል። ይህንን ውጥረት ተከትሎ አስተያየት የሰጡት በሶማሊያ የኢትዮጵያ አምባሳደር የሆኑት ሱሌማን ደደፎ ግብፅ በሶማሊያ ውስጥ ገብታ የምታበረክተው የሰላም ማስከበር አስተዋጽኦ እዚህ ግባ የሚባል አይደለም ሲሉ ነቅፈዋል። ሞቃዲሾ ላይ መቀመጫውን ካደረገው ዩኒቨርሳል ሶማሊ ቴሌቪዥን ጣቢያ ጋር ቃለምልልስ የነበራቸው አምባሳደር ሱሌማን ደደፎ ግብፅ የረባ የሰላም ማስከበር ታሪክ የላትም ብለዋል። በግጭት የተሞሉት ጎረቤቶቿንም አላገዘችም፣ ሊቢያን፣ ሱዳንን፣ ጋዛን ተመልከቱ ብለዋል አምባሳደሩ። የሶማሊያ የፌዴራል መንግስትና የአፍሪካ ህብረት የትኞቹ የጦር ሰራዊት አባላት ወደ ሶማሊያ መግባት አለባቸው የሚለውን ነገር መወሰን አለባቸው ብለን እናምናለን። መብታቸውን እናከብራለን። የግብፅ ኃይሎች ግን እዚህ ግባ የሚባል አስተዋጽኦ አያበረክቱም ብለዋል። ነገር ግን አዲስ አበባ የግብፅ ጦር ወደ ሶማሊያ መሄዱን እንደተለየ ብሔራዊ ስጋት አትመለከተውም። ነገር ግን የኢትዮጵያን የሰላም ማስከበር ተልዕኮ የሚያደናቅፍ አንድ ነገር ከተፈጠረ ግን ተመጣጣኝ ምላሽ ይኖራል ሲሉም አስጠንቅቀዋል። በአባይ ግድብ ዙሪያም ግብፅ እየሄደች ያለችበት መንገድ መልካም አይደለም፣ በኢትዮጵያ የመልማት ፍላጎት ላይ መሰናክል እየሆነች ትገኛለች ብለዋል አምባሳደሩ። በቅርቡም በሶማሊያ የፌዴራል ኃይሎች እና በጁባላንድ የጸጥታ ኃይሎች መካከል በተደረገው ፍልሚያ የኢትዮጵያ ጦር ምንም አይነት ሚና አልነበረውም ሲሉም ተናግረዋል። የኢትዮጵያ ጦር በሶማሊያ ሰላም ማስከበር ተልዕኮ ላይ እንደ ትላንቱ ሁሉ አቋሙ አይለወጥም ሲሉም አምባሳደሩ ለቴሌቪዥን ጣቢያው ተናግረዋል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።